ሰላም ጤና ይስጥልን፣ እንደምናላችሁ የቻናላችን ተከታታዮች፣ እንደተለመደው ሁሌም እንደምናደርገው ለእናንተ ጥሩ ጥሩና ቆንጆ ቆንጆ የምንለው ህይወታችሁን ሊለውጡ የሚችሉ ነገሮችን በማቅረብ የሚታወቀው ቻናላችን ዛሬም አንድ የስራ ቦታ ላይ ሂደናል። በደንብ ቆንጆ አድርገው የተለያዩ ማሽኖችን ያመርታሉ። የሻማ ማሽን፣ የአጃክስ ማሽን፣ የጨው ማሽን እና ሌሎችንም የተለያዩ ማሽኖችን ያመርታሉ። ዛሬ ግን በዋነኝነት ስለ ሻማ ማሽኑ ብቻ በደንብ አድርጌ የማቀርብላችሁ ይሆናል። የሻማ ማሽኑ የተለያየ አይነት የሻማ መጠን ያላቸው ማሽኖች አሉ። ግን ስለ ማሽኑ አጠቃላይ ማብራሪያ እንዲሰጠን አንድ ሰው ጋብዘናል። እሱ ማብራሪያዎችን የሚሰጠን ይሆናል። እስከ ቪዲዮ መጨረሻ ድረስ እንድትከታተሉም በትህትና ጠይቃችኋለሁ። የቻናሉ ቤተሰብ የሆናችሁ ግን subscribe፣ like እና share ማድረጋችሁን ግን እንዳትረሱ። አሁን ወደ እንግዳዬ እገባለሁ ማለት ነው። እንግዳችን ፈቃደኛ ሆነ ቃለመጠይቅ ለመስጠት ስለመጣ በጣም እናመሰግናለን። እስኪ የእናንተ ድርጅት የሚያመርታቸው የሻማ ማሽኖች ባለ ስንት ስንት እንደሆኑ ዝርዝራቸውን እንድትነግረን፣ ማለት ባለ ስንት ባለ ስንት ሰው ቢፈልግ መውሰድ ይችላል ወይም ደግሞ ማስመረት ይችላል የሚለውን ማብራሪያ እንድትሰጠኝ መጀመሪያ ጥያቄ ይሁን።
እሺ፣ አመሰግናለሁ። ያው ሻማዎቹ እንደምታየው እነዚህ ናቸው። ከመጀመሪያው ስጀምር ባለ 36 አለ፣ ባለ 36 ማምረት የሚችል፣ ከዛ ሲቀጥል ባለ 50 አለ። ከዛ እያለ እየጨመረ ይሄዳል። ባለ 100፣ ባለ 200 ድረስ ይሄዳል ማለት ነው። ስናያቸው እነዚህ አሁን ባለ 36 የሚያመርቱ ናቸው። ይቺ አሁን ባለ 36 ነች። እንደምታዩት ይችኛዋ እንደዚህ በዚህኛው መንገድ ነው የምትሰራው። Cooler አላት። ውሃ በዚህኛው በኩል ትጨምራላችሁ። ከዛ በመቀጠል ውሃው ሲሞቅባችሁ ያኛው በዚህ ይሄን ስትከፍቱት ውሃው በዚህ ያፈሳል ማለት ነው። ከዛ ውጭ ደግሞ ባለ 50 አለ። ባለ 50ውም ይኸው እንደምታዩት ነው። ባለ 50 ሲሆን ደግሞ ከፍ ይላል እንትኑ። በምንድን ነው የሚሰራው? በቢንዳ ነው። በቢንዳው ይሄኛውን በዚህኛው ይሄን እዚህ ጋር ታስገቡና ይሄን ስትሉት ያወጣላችኋል ማለት ነው። ከዛ ውጪ እየጨመረ ይሄዳል። ያው እስከ ባለ 100 ድረስም እስከ 200 ድረስ ይሄዳል። አሰራሩም ያው ይሄን ክሩ ይሄኛው ነው እንደምታዩት ክር እዚህ ጋር አለ። ከዛ ከዚህኛው ክሩን እናስገባና በዚህ እንትን እንላለን ማለት ነው።
በጣም ጥሩ። ከዚህ በመቀጠል ጥያቄ የምናደርገው የእያንዳንዳቸው ማሽኑን ለማምረት አሁን አንድ ሰው የሻማ ማምረት ቢፈልግ የተለየ ስልጠና ያስፈልገዋል ወይ ባለሙያ መሆን አለበት ወይ ወይስ ማንኛውም ሰው ባለው የገንዘብ ልክ የሚፈልገውን አይነት የሻማ ማሽን ገዝቶ ማምረት ይችላል ወይስ የተለየ ስልጠና ይፈልጋል የሚለውንና ስልጠናውን እናንተም የምትሰጡ ከሆነ ደግሞ ምን አይነት ስልጠና ልትሰጡ ትችላላችሁ የሚለውን አጠር ያለ ማብራሪያ እስኪ።
አይ፣ የተለየ ስልጠና አይፈልግም። ለምሳሌ ማሽኑን አዞ መጥቶ ሲወስድ በትንሽ ጊዜ ውስጥ ስልጠናውን እናሳየዋለን። ምን ምን ማድረግ እንዳለበት፣ wax እንዴት መጨመር እንዳለበት፣ ክሩን እንዴት አውጥቶ እንትን ማለት እንዳለበት እና ውሃው እንዴት መጨመር እንዳለበት፣ በምን ያህል ውሃው ሲሞቅ ደግሞ በምን ማፍሰስ እንዳለበት እናሳየዋለን። በአጭር ጊዜ ውስጥ ሰልጥኖ መውሰድ ይችላል ማለት ነው። በጣም ቀላል ነው።
ስለዚህ ማንኛውም ሰው ማምረት ይችላል።
ማንኛውም ሰው ማምረት ይችላል።
ጥሬ እቃውን በቀላሉ ማግኘት ይቻላል ወይ? ማሸጊያ ጥሬ እቃ ብዙ ሰዎች እጥረት አለ ምናምን የሚባል ነገር አለ፣ ወሬ አለና እሱ በቀላሉ ማግኘት ይቻላል ወይ? የጥሬ እቃ ችግር የለም ወይ?
አዎ፣ ምንም ችግር የለም። ሁሉም አለ፣ ማግኘት ይቻላል።
እሺ፣ እያንዳንዳቸውን ዋጋ ማወቅ ይቻላል? ለምሳሌ ባለ 36፣ ባለ 50ው ስንት እንደሆነ የእያንዳንዳቸውን ዋጋ።
ባለ 50ው 40 ሺህ ብር ነው። ከዛ እያለ እየጨመረ ይሄዳል ማለት ነው።
ባለ 30፣ okay፣ ደረጃው በጨመረ
36 30 ነው። በዋጋው እንትኑ በጨመረ ቁጥር፣ የዚህ የሚያመርት አቅሙ በጨመረ ቁጥር እየጨመረ ይሄዳል ማለት ነው።
ስለዚህ የእያንዳንዱ ዋጋ ባለ 100 ለምሳሌ ቢፈልግ አንድ ሰው ምን ያክል ነው?
ባለ 100 80 ሺህ ብር ነው።
ባለ 100 80 ሺህ፣ ባለ 50 40 ሺህ፣ ባለ 36 30 ሺህ ብር።
አዎ።
በጣም ጥሩ። ከዚህ በተጨማሪ ምርቱን ለመውሰድ ይህንን ማሽን አንድ ሰው አዘዘ ወይ ደግሞ ማዘዝ ፈለገ፣ በቀጥታ የዕለት ሁለት መጥቶ መውሰድ ይችላል ወይስ የተለየ ጊዜ ቀጠሮ ያስፈልገዋል የሚለውን ማብራሪያ።
እስከ ሳምንት ወይም 2 ሳምንት ድረስ ጊዜ ሊወስድ ይችላል። እስከ 2 ሳምንት ድረስ ጊዜ ቀጠሮ እንሰጣለን። ከአንድ ሳምንት እስከ 2 ሳምንት ባለው ጊዜ ውስጥ ይወስዳል ማለት ነው፣ ይደርሳል።
ከአንድ ሳምንት እስከ 2 ሳምንት መረከብ ይችላል።
አዎ።
ዋስትናስ በተመለከተ፣ ማሽኑን በተመለከተ የምትሰጡት ዋስትና የምን ያክል?
ዋስትና ያው እንሰጣለን። እስከ 6 ወር ድረስ ዋስትና አለ። 6 ወር ዋስትና እንሰጣለን።
ምን ቢበላሽ መጠገን ነው ወይስ አዲስ መስጠት ነው? ምን ዋስትናው?
ዋስትናው ቢበላሽ እንጠግናለን። ቢበላሽ የእኛን እንትኖች ወስደን እንጠግናለን።
በጣም ጥሩ። ሌላስ ምን ምን ማሽን አላችሁ? እናንተ ጋር የሚመረቱ ማሽኖች ምን ምን አሉ እዚህ?
የተለያዩ ማሽኖች ናቸው ያሉ። ብዙ አይነት ማሽኖች አሉ። እንደ እንግዲህ ብዙ አሁን እዚህ ለጊዜው የተሰራ በየጊዜው እንትን እየተባለ ነው እና ብዙ ማሽኖች አሉ። የአጃክስ ማሽን አለ፣ የጨው ማሽን አለ። የተለያዩ ብዙ አይነት ማሽኖች ናቸው ያሉ።
ሁሉንም በተመሳሳይ ጊዜ በዚሁ ጊዜ ቀጠሮ ውስጥ ሰው መውሰድ ይችላል?
በተመሳሳይ ጊዜ አይደለም። ለምሳሌ የጨው በአንድ ወር ከ10 ቀን ጊዜ ውስጥ ነው የሚሰጠው ማለት ነው። እንዲሁም ሌሎችም እንደዚህ እያሉ በአንድ ወር ውስጥ ግን ይደርሳሉ ሁሉም ማሽኖች።
እሱስ የተለየ ስልጠና የሚፈልገው ነገር አለ ወይስ ማንኛውም ሰው በፈለገው ሰዓት መጥቶ ማምረት ይችላል?
ይሄኛውም የተለየ ስልጠና አይፈልግም።
ተመሳሳይ ነገር ነው። ሲመጡ እነሱ እናሳያቸዋለን። በትንሽ ጊዜ ውስጥ አይተው ይዘው ይሄዳሉ ማለት ነው። ቀላል ነው። ምንም የሚከብድ ነገር የለውም።
እሺ፣ እናመሰግናለን እንግዳችን ፈቃደኛ ሆነው ስለዚህ ማብራሪያ ስለሰጡን። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ። ለዛ ዛሬ ለሰጡን ማብራሪያ አመሰግናለሁ።
አመሰግናለሁ።